ሰላም ጤና ይስጥልን። ውድና የተከበራችሁ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? የኢፌዴሪ ኤምባሲ ሪያድ ወቅታዊ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ኤፕሪል 29 ቀን 2021 ዓ.ም በሳውዲ አረቢያ የተባበሩት መንግስታት ድርጅት አስተባባሪ ኃላፊ ከሆኑት ክቡር ናታሊ ፉስቴር እንዲሁም በሳውዲ አረቢያ የዓለም አቀፉ የስደተኞች ድርጅት ተወካይ ኃላፊ መሐመድ አልዛርካኒ ጋር ተገናኝተው በተመላሽ ኢትዮጵያውያን ዜጎች ጉዳይ፣ ከፍልሰትና ህገወጥ የሰዎች ዝውውር ጋር በተያያዙ ተግዳሮቶች ላይ በቅንጅትና በትብብር መስራት በሚቻልባቸው የመፍትሄ መንገዶች ላይ ውይይት አድርገዋል። በተያያዘም አምባሳደር ክቡር ሌንጮ ባቲ በሳውዲ አረቢያ የደቡብ አፍሪካ አምባሳደር ከሆኑት ክቡር ሲቲ ሩብሼ ጋር ተገናኝተው በተለያዩ የሁለትዮሽና ቀጠናዊ ጉዳዮች ዙሪያ ውይይት አድርገዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ዲና ሙፍቲ ሚያዝያ 26 ቀን 2013 ዓ.ም ለመገናኛ ብዙሃን ሳምንታዊ የፕሬስ መግለጫ ሰጥተዋል። በፖለቲካ ዲፕሎማሲ፣ የኢትዮ ሱዳን የኢኮኖሚ ዲፕሎማሲ ወቅታዊ ሁኔታ፣ የአቅም ግንባታ ተግባራትና የዜጋ ተኮር ዲፕሎማሲን በማተኮር የተሰጠ ነው። ከፖለቲካ ዲፕሎማሲ አኳያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን የተባበሩት መንግስታት ድርጅት ከፍተኛው የሰብአዊ መብት ኮሚሽን የምስራቅ አፍሪካ ተጠሪ ሚስተር ማርሴል አክፖቮን በጽህፈት ቤታቸው ተቀብለው አነጋግረዋል። በወቅቱም በትግራይ ክልል የሰብአዊ መብት ጥሰቶችን በተመለከተ የተባበሩት መንግስታት ድርጅት የከፍተኛው የሰብአዊ መብት ኮሚሽን ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ ምርመራ ለማካሄድ መወሰኑን ኢትዮጵያ በአድናቆት የምትመለከተው መሆኑን ገልጸዋል። የኢትዮ ሱዳንን በተመለከተ ሱዳን የኢትዮጵያ ሉዓላዊ ግዛት በመውረር ያሳየችው ኃላፊነት የጎደለው ተግባር በመሆኑ ወደ ቀድሞ ይዞታዋ እንድትመለስና ጉዳዩን በሰላማዊ መንገድ በድርድር እልባት እንዲሰጠው ኢትዮጵያ አበክራ ታሳስባለች። በተያያዘም በቅርቡ በአገሪቱ የውጭ ጉዳይ ሚኒስቴር የወጣውና ቤንሻንጉል ጉሙዝን ይመለከተኛል ማለቷ የኢትዮጵያ ሉዓላዊ ግዛትነትን ጥያቄ ውስጥ የሚያስገባ መግለጫ ኃላፊነት የጎደለውና ሱዳን አሁንም ጉዳዩን ለማባባስ የተደረገ ትንኮሳ እንደሆነ ጠቅሰዋል። በኢትዮጵያ በኩል ለሱዳን ሕዝብ ካላት ክብር አንጻር ሰላማዊ መፍትሄ እንዲሰጠው አሁንም አበክራ እንደምትሰራ ገልጸዋል። ከዜጋ ተኮር ዲፕሎማሲ አኳያ በተለያዩ ሀገሮች በችግር ላይ የነበሩ ዜጎቻችን ወደ አገር ቤት የመመለስ ስራ ተከናውኗል። በዚህም በሳውዲ አረቢያ ሪያድ 683 ዜጎች ወደ አገራቸው መመለሳቸውን ክቡር አምባሳደር ዲና ሙፍቲ ገልጸዋል። ውድና የተከበራችሁ የዝግጅታችን ተከታታዮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በፕሮግራማችን ላይ ያላችሁን ገንቢ አስተያየት እንደምትሰጡን በመተማመን ለዛሬ ያዘጋጀንላችሁ ወቅታዊ መረጃዎች እነዚህን ይመስላሉ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካሙን ሁሉ ለእናንተ እንመኛለን። ሰላም ሁኑ።